ጤና ይስጥልን ተመልካቾቻችን፣ ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ የግንዛቤ ማስጨበጫ ትምህርት ነው። የዛሬው ፕሮግራማችን የሚሆነው በሀገራችን ለሚገኙ መስማት የተሳናቸው ማህበረሰቦች ሕግ ወይም ሰላም አስከባሪ ሆነው ሀገራቸውን ማገልገል ይችላሉ ወይስ አይችሉም? ዓለም አቀፍ ሕጎችስ ምን ይላሉ? ሌሎቹ አፍሪካ ሀገራት መስማት የተሳናቸው ፖሊስ ወይም ወታደር ሆነው እንዲያገለግሉ ተፈቅዶ እኛ ሀገር ግን አልተፈቀደም። ምክንያቱ ምንድን ነው? በሚልና ከዚህ ርዕስ ጋር ተያይዞ መስማት የተሳናቸው ማህበረሰቦች ሲጠሩ ባለመስማታቸው ምክንያት በሰላም አስከባሪ ድብደባ፣ ግርፊያ፣ ብዙ አደጋ ይደርስባቸዋል። ይህንን ምክንያቱ ምንድን ነው? በምን ምክንያቱ አደጋ የሚደርስባቸው? ለምን አይቆምም? ይህ ምን ጥረት ተደርጓል? ወደፊትስ ምን ይደረጋል? ከሚዲያ ምን ይጠበቃል? በሚለው ርዕስ አብረን እናያለን። መስማት የተሳናቸው ማህበረሰቦች ፖሊስ ሆነው ሀገራቸውን እንዲያገለግሉ መፍቀድ የስራ ዕድል ከመፍጠሩ አልፎ ሀገሪቷ በዓለም አቀፍ መድረክ የሚደርስባትን ወቀሳ ማስቆም መቻል ነው። ስለዚህ ሀገራዊ ጉዳይ እንደመሆኑ መጠን ትኩረት ሰጥተን እንከታተለው። ለእነዚህ ችግሮች መፍትሄ ይሆናሉ ተብሎ የታሰቡት በጥናት በምርምር የተለያዩ መረጃዎች በማሰባሰብ መስማት የተሳናቸው የሚደርሰው በደል እንዲቆም መፍትሄ ናቸው ተብሎ የታሰቡት ሁለቱ ናቸው። አንደኛ የመስማት የተሳናቸው ማህበረሰብ ጉዳይ በፖሊስ ፕሮግራም ውስጥ ማካተት። ይሄ ማለት ከፌዴራል ፖሊስ ጀምሮ እስከ ስር ላሉት አካላት መስማት የተሳናቸው ህብረተሰብ ክፍል እነማን ናቸው? ምን ምን ነገር ነው ጥያቄያቸው? ምልክት ቋንቋ ራሱ ምንድን ነው? ስድ የሚመስሉ ምልክቶች እነማን ናቸው? መስማት የተሳናቸው ማህበረሰብ ምድቦች እነማን ናቸው? ሲወለዱ መስማት የተሳናቸው አሉ፣ ከጊዜ በኋላ መስማት የተሳናቸው አሉ፣ በከፊል መስማት የተሳናቸው አሉ። እነዚህ ህብረተሰብ ክፍል ሲያጋጥም እንዴት ነው መግባባት ያለብን? መስማት የተሳናቸው ማህበረሰብ ያሉበት ቦታ በብዛት የት ነው የሚገኙት? መስማት የተሳናቸው ችግር ሲያጋጥማቸው እንዴት ነው የሚፈታው? በጽሁፍ ወይስ ከንፈር እንቅስቃሴ ወይስ ምልክት ቋንቋ አስተርጓሚ በማቅረብ? መስማት የተሳናቸው ጉዳይ ተኮር የሚያደርጉ ዘርዝሮ ኮርስ ውስጥ ማካተት። በኮርስ መልክ ሲሰጥ ትምህርት ያገኛሉ። አዲስ ሰልጣኞቹ ናቸው። ፖሊስ ለመሆን ሀገራቸውን ለማገልገል የሚማሩ ህብረተሰብ ክፍሎች የተመረጡት መስማት የተሳናቸው በምልክት ቋንቋ የሚግባቡ ናቸው። ሲጠሩ ዝም ካሉ እነዚህ መስማት የተሳናቸው ናቸው። ምልክት ቋንቋ የሚጠቀሙት በሙሉ መስማት የተሳናቸው ናቸው። ምናልባት ስታናግራቸው መልስ ከሰጡ ከንፈር እንቅስቃሴ ተረድተው ነው እንጂ ሰምተው አይደለም። አንዳንድ መስማት የተሳናቸው ደግሞ መናገር ባይችሉ አሉ፣ በምልክት ቋንቋ የሚግባቡ አሉ ተብሎ ትምህርት ይሰጣል። ትምህርት ወስደው ወደ አገልግሎት ሲገቡ ድንገት መስማት የተሳናቸው ሲያጋጥማቸው በቀላሉ ይግባባሉ። ስጠራው ስጠራው ዝም ካለ ይሄ መስማት ነው ብሎ ያስባል። ሳናገር በትክክል መልስ ከሰጠ ከንፈር እንቅስቃሴ ተረድቶ ነው ብሎ ይገነዘባል። በጽሁፍ ከተግባባ ይሄ መስማት ብሎ ይረዳል። ምክንያቱም ቀደም ብሎ ኮርሱ ላይ ወስደውታል። በዚህ መንገድ ከሆነ ችግሩ ይቀረፋል። ፖሊስ ፕሮግራም ሲካተቱ ማለት ኮርስ ብቻ ሳይሆን መስማት ራሳቸው ፖሊስ እንዲያገለግሉ መፍቀድ ነው። ምክንያቱም ኢትዮጵያ የዓለም መስማት ፌዴሬሽን መደበኛ አባል ናት። ፌዴሬሽኑ የሚያወጡን ህጎች፣ ደንቦች፣ መመሪያዎች፣ አዋጆች ማስፈጸም ውዴታ ሳይሆን ግዴታ አለባት። ከዚህ ውስጥ አንዱ አባል ሀገራት መስማት የተሳናቸው ህብረተሰብ ክፍሎቹ ሰላም አስከባሪ ፖሊስ ወይም ወታደር ሆነው እንዲያገለግሉ መፍቀድ አለበት ብሎ ህጉ ያስገድዳል። ኢትዮጵያም ተቀብላለች፣ ፈርማለች። ነገር ግን አፈጻጸም ክፍተት አለ፣ ሰው ኃይል እጥረት አለ። መስማት የተሳናቸው እንዴት ብሎ ፖሊስ መሆን ይችላሉ የሚል የተሳሳተ አመለካከት አለ። በዚህ ምክንያት እስካሁን ድረስ መስማት ፖሊስ ሳይሆኑ ቀርተዋል። የስራ ዕድል አጥተዋል። መብታቸው ተረግጧል። በደል ደርሶባቸዋል። የሆነበት ምክንያት ዓለም አቀፍ ሕጉን አለመተግበር ነው። ኢትዮጵያ ማንኛውም ዓለም አቀፍ ሕግ ሲቀርብላት ቀድማ ትፈርማለች፣ ግን አፈጻጸሙን በኋላ ትቀራለች። ለዚህ ነው ገና መሪ የሆነችው። በተለይ መስማት የተሳናቸው ድህነት በዝቷል፣ ስራ ዕድል በዝቷል፣ ትምህርት ዕድል አጥሯል። መረጃ እድል ብዙ ነው። ኋላ የቀሩ ማህበረሰብ ማን ቢባል መስማት የተሳናቸው ናቸው። ምክንያቱም ቁልፍ ጥያቄያቸው አልተካተተም። ስለዚህ በመስማት የተሳናቸው ማህበረሰብ ላይ የሚደርሰው ድብደባ፣ ማንገላታት እንዲቆም መሆን ያለበት ጉዳዩን ማካተት ነው። ካልተካተተ ግድያውም ድብደባውም ይቀጥላል። አሁን ባለንበት ዘመን 2014 ዓ.ም እንኳን የሚደበደቡ የሚገድሉ መስማት የተሳናቸው አሉ። ለምን ቢባል መሰረታዊ ትምህርት አልወሰዱም ፖሊሶቹ። ፖሊስ ራሱ ተማሪ በሳል አይደለም። 10 8ን አቋርጦ ነው ፖሊስ ሆኖ የሚገባው። ዩኒቨርሲቲ ተመርቆ ፖሊስ መሆን አለበት። ስለዚህ ያላቸው እውቀት አናሳ በመሆኑ ዘሎ ድብደባ ይወርዳሉ። እዚህ ደግሞ ህጉ ሊጠነክር ይገባል። ፖሊስ ሲካተቱ ደግሞ ኮርስ ብቻ ሳይሆን በመስማት የተሳናቸው የሚፈጸሙት በደል ሊያስቀጥል የሚችል መመሪያ ደንብ ሊዘጋጅ ይገባል። አንድ መስማት የተሳነው ከሞተ ምንድነው የሚቀጣው? ምንድነው መካካሻው? ካሳው ምንድን ነው? ህጉ ነው። ይህ ደግሞ ዓለም አቀፉ ፌዴሬሽን ላይ አለ። ወደ ሀገሩ ትርጉሙ ማስቀመጥ ነው። ሌላው ደግሞ ህግና ሰላም አስከባሪ ሆነው እንደ ማንኛውም ዜጋ ሀገራቸው እንዲያገለግሉ መፍቀድ ነው። ቅድም የገለጽኩት መስማት የተሳናቸው በተለይ አፍሪካ ሀገራት የሚገኙ መስማት የተሳናቸው ከፖሊስ አልፎ ወታደር እንዲሆኑ ሀገሪቱ መንግስት በግልጽ ፈቅዷል። በቪዲዮ እናየዋለን። ይህ የሚያሳየው ምንድን ነው? መስማት የተሳናቸው ፖሊስ ወታደር መሆን እንዲያገለግሉ እንደሚችሉ ነው። ምክንያቱም መስማት የተሳናቸው እርስ በርስ ችግር ቢያጋጥም፣ ድብደባ ቢፈጸም፣ ወንጀል ቢፈጸም መስማት የተሳነው የተፈቀደለት ፖሊስ ጉዳዩን በምልክት ቋንቋ ያግባባል። ለምን እንደዚህ ያደረግህ? ምን አጥፍተህ ነው? ምን ችግር የፈጠርክ? በምን ምክንያት ብሎ ይጠይቀዋል በምልክት ቋንቋ። ምክንያቱም ስለተፈቀደ ነው። ቋንቋ የማይችል ከሆነስ ያወራል፣ አይሰማም፣ ናናና ብሎ ይደበድበዋል። መስማት የተሳነው ፖሊስ ቢፈቀድ ግን በወገኑ ላይ ችግር ሲያጋጥም ምልክት ቋንቋ በግልጽ ይግባባሉ። ጉዳዩን ለሚመለከተው አካል ይመራሉ። እስካሁን ድረስ አልተፈቀደም። የሆነበት ምክንያት ምንድን ነው? ግንዛቤ እጥረት ነው። መስማት የተሳናቸው ሲባል የማይችሉ ይቆጠራሉ። መስማት የተሳናቸው አገር አልፎ ዓለምን መለወጥ የሚያስችል ብቃት ያላቸው ናቸው። ኢንተርኔትን የፈጠረው መስማት የተሳነው ነው። አምፖል የፈጠረው መስማት የተሳናቸው። መስማት የተሳናቸው እውቀት መንደር እውቀት አይደለም፣ ሀገርን የሚለውጥ ነው። ግን ጆሮ ምክንያት እንደማይችሉ ይቆጠራል። አንድ አባባል አለ። ጆሮ ቅጠል ነው፣ ቅጠል ነው። ዋናው አእምሮ ነው። መስማት የተሳናቸው አይተው ይረዳሉ። መስማት የተሳናቸው ችግር ሲያጋጥም ያያሉ። ብዙ ጊዜ መስማት የተሳናቸው ወታደር የሚፈቀድላቸው አገሪቷ ከባድ ችግር ስትገባ ወረራ ሲደርስባት ግዳጅ ይሰጣቸዋል። ነገር ግን መብታቸው እንዲከበር በይፋ አይፈቀድም። ይህ ነገር ሊቆም የሚችለው መስማት የተሳናቸው ሲካተቱ ነው። መስማት የተሳናቸው ፖሊስ ሆኖ ማገልገል አይከብዳቸውም። ስልጠና ይወስዳሉ፣ ይማራሉ፣ ፖሊስ ያገኛሉ። ችግሩ መስማት ብቻ ነው። መስማት የተሳናቸው ፖሊስ ሆነው እንዲያገለግሉ ከተፈቀደላቸው ሀገራት ምሳሌ ስናያለን። ሌላው ደግሞ መስማት የተሳናቸው ላይ ድብደባ የደረሰባቸው፣ ግድያ የደረሰባቸው መስማት የተሳናቸው አሉ። እነዚህ መስማት ህብረተሰብ ክፍሎች እንዲቆም ኑሮን በአሜሪካ ሀገር ያገኙ መስማት የተሳናቸው 2012 ዓ.ም. የተቀረጸውን ቪዲዮ ልኮልናል። በምልክት ቋንቋ ተረጉሟሉ። ይህ የምታዩት ቪዲዮ ከዚህ በፊት መስማት የተሳናቸው ላይ ሲገደሉ ሲደበደቡ የሚያሳይ ነው። ይህ ቆየ ቪዲዮ እንደመሆኑ መጠን ትረዱን እንፈልጋለን። እኔ የምነግራችሁ አጭር ታሪክ አለ። እኔም በተመሳሳይ ፖሊስ አደጋ ደርሶብኛል። ሶስት መስማት የተሳናቸውን ሆነን ፒያሳ ፊልም አይተን ወደ ቤት ስንሄድ፣ ወደ ብሔራዊ ማህበሩ ስንሄድ አንዱ ሞቷል። አንዱ ያረፈበት ምክንያት ፖሊስ ተገሎ ሳይሆን ታሞ ነው። ፊልም አይተን ስንጨርስ ሶስታችን ስለ ፊልሙ ወደ አፍንጮ በር ስንሄድ 70 ደረጃ አካባቢ ስንደርስ ፖሊስ ያለበሰ ልብስ ፖሊስ የማይመስል ሆኖ ዘሎ በጥፊ መታን፣ ደበደበን፣ አላናገረንም፣ ጉዳዩን አልገባንም። አንሰማም ስንል ስናወራ መስማት አልመሰለንም፣ የምናወራ የሚሰማ መሰል ነው። ሶስታችንም የምናወራው ስለ ፊልሙ ነው። በመሳሪያ ይዞ ተኩሶ ገድሎ ስለ ፊልሙ ነው የምናወራው። ፖሊሱ ግን የተረዳው ሌላ ነገር ነው የተረጎመው። በዚህ ምክንያት አይሰማም አይሰማም ስንል ስናወራ የሚሰማ መስለው ፖሊስ ውስጥ ደበደቡን። ለሰላምና ብርሃን ማተሚያ ቤት አካባቢ ያሉ የሚገኘው እስር ቤት አስገቡን። ሶስታችንም ገብተን የተለያየ ፖሊሶች የመጡ የተፈራረቁ ደበደቡን። አንሰማም እግዚአብሔርን አንሰማም ብንል መቶ ደበድበናል። ነገር ግን ሁለቱ ብዙ አደጋ ደረሰባቸው እኔ ላይ ነው። ምክንያቱም እኔ መናገር ስለምችል ነው የሚደበድበኝ። በጣም እግሬን መታኝ። በፊት ኳስ ጫመት ቁስ ነበር፣ ድጋሚ ይኸው እግሬን መታ ቆሰለኝ፣ ጠባሳ ቆሰለኝ። ቆየ ከብዙ ሰዓታት በላይ እዛው እስር ቤት ቁጭ አለን። ተለውጦ ሲመጡ ይመቱናል። በድጋሚ ስለ ፖሊስ መጣም ይደበድቡናል። ሌላ የተማረ ፖሊስ ግን ጣቢያ ያሉ ፖሊስ ከፍተኛ አለቃ ያለው መጥቶ አናገረን። መታወቂያችን አሳየነው፣ መስማት መሆናችን የሚገልጽ አሳየነው። ፖሊሱ መስማት መሆኑን ተረድቶ አይቶ ለቀቀን። ወደ ብሔራዊ ማህበሩ ስንሄድ ያጋጠመን ስንነግራቸው ታገሩን ስነግራቸው ግን ይስቁብናል፣ ድገሙ ይላሉ። ግን መፍትሄ አልሰጡንም። በዚህ ጊዜ በዛ ጊዜም ቴክኖሎጂ ስላልነበረ ድምጻቸውን ማሰማት አልቻልንም። ሌላው ደግሞ አፍንጮ በር ብሔራዊ ማህበር ቴኒስ ተጫውተን ስንሄድ ማዘጋጃ ቤት አካባቢ ቁም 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 ሲባል አንዱ መስማት የተሳነው ምንም አልሰማም። ቁም ቁም ሲለው ተኩሶ ገደለው። አንዱ መስማት የተሳነው ግን ተርፎ አመለጠ። አንዱ ግን ሞተም። ያ መስማት የተሳነው የተገደለበት ምክንያት ምንድን ነው? ሲጣራ ባለመስማቱ ምክንያት ነው ተገደሉ። ያሳዝናል። ሌላው ደግሞ ሶስተኛው ያዕቆብ የሚባል መስማት የተሳነው መርካቶ አካባቢ ልደት ካፌ አካባቢ ባስ እየጠበቀ ቁም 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 ሲለው ሲሮጥ ኩላሊቱ ገሎት ሞተ። ይህም መስማት የተሳነው ነው። ይህ የሞተበት ምክንያት ሲጠራ ባለመስማቱ ነው። በደል ፈጽሞ ወንጀል ፈጽሞ አይደለም፣ ሲጠራ ስላልሰማ ነው። በደል ፈጽሞ አይደለም። ሁለት መስማት የተሳናቸው። አሁን በአሜሪካ ሀገር ውስጥ ጥቁር ሰዎች ሲገደሉ ብዙ ብጥብጥ ይፈጥራሉ፣ ረበሻ ይፈጥራሉ። ያን የሚከዳ የሚሉት ጥቁር ብቻ አይደለም፣ ነጮችም ጭምር ነው። አበሻም አሉ። ይመለከታል የሚለውን ጥያቄ ታዋቂ ባስኬት ተጫዋቾችም እንዲቆም በጋራ ይነሳሉ። ጨዋታው አንጫወትም ይላሉ። ኳስ ተጫዋቾችም የተለያዩ ስፖርት ተጫዋቾችም ወገናቸው አደጋ ሲደርስባቸው አንጫወትም ብለው ያቆማሉ። ጉዳዩ በዓለም ከፍተኛ ስምምነትን አግኝቷል። ግን እኛ መስማት ትንሽ አናሳ ማህበረሰብ ሆነን አንዱ ወገን ላይ አደጋ ሲደርስበት የሚሰጡ comment፣ የሚሰጡ አስተያየት በጣም የሚያሳዝን ነገር ነው። አንድ መስማት የተሳናት ሴት ቤት ቁጭ ብላ ልብስ እያጠበች ልብስ አጥባ አጥባ ስታሰጣ ቁሚ ቁሚ ስላት ተኩሰው ገደሏት። ካጥፈታ አይደለም ልብስ ማጠብ ያስገድላል? ምንድን ነው? የዚህ ሶስቱ መስማት የተሳናቸው በደል ፈጽመው አይደለም። እስካሁን ድረስ ችግሩ አልተፈታም። አንድ በጥፊ ሲመታ ደግሞ ቀጥላል። ግን እውነት ልንገራችሁ ወገኖች፣ አንድ መስማት የተሳነው ሲመታ እኛም ተመታን ብለን ሊሰማን ይገባል። እኔም ወገን ወገን ልናስብ ይገባል። ይህ የምትመለከቱት ወታደር ኬንያዊ መስማት የተሳነው ነው። ኬንያ መስማት የተሳናቸው ፖሊስም ወታደር እንዲሆኑ በይፋ በመፈቀድ ማህበረሰቡን መብት አስከበራችሁ። የኬንያው ፕሬዚዳንት ኡሁሩ ኬንያታ ነው። በሱ ጊዜ ነው መብታችሁ የተከበረው። በሱ ጊዜ ነው መስማት የተሳነው ፖሊስ እንዲሆኑ የተፈቀደው። ወታደር ለመሆን ግድ መስማት አያስፈልግም። ማየት ነው።
ወደ እኛ ህብረት ተዳዱ በስርዓት ነው። መስማት የተሳናቸውስ መስማት የተሳናቸው የሚከብዳቸው ነገር አለ? ስልጠና ከወሰዱ፣ ትምህርት ካገኙ፣ በቂ ብቃት ካላቸው የማይችሉት ነገር አለ? ይህ ነገር በዓለም አቀፍ መድረክ ኢትዮጵያ የመስማት መብት አስከብር ተብላ እንድትወቀስ የሚያደርጋት። ኬንያ ወታደር ብቻ አይደለም፣ ብሔራዊ ስፖርት ክለብ በማቋቋም ትፈቅዳለች። ዶክተር እንዲሆኑ ትፈቅዳለች። ባለሙያ እንዲኖራቸው ትፈቅዳለች። ለምን አዝና ሳይሆን ዓለም አቀፍ ሕጉ ነው የሚያስገድዳት። የዓለም መስማት ፌዴሬሽን ያወጣው ሕግ ደንብ አለ። መስማት የተሳናቸው በማንኛውም ስራ ውስጥ በማንኛውም ጉዳይ ውስጥ ገብቶ መስራት ይችላሉ የሚል ሕግ አስቀምጧል። ኢትዮጵያም ተቀብላለች። አፈጻጸሙ ክፍተት ነው ያለው፣ ግንዛቤ እጥረት ነው። እንደማይችሉ የሚቆጥሩት በዚህ ምክንያት ነው። ኬንያ ከኢትዮጵያ በኢኮኖሚ አትወዳደርም። ኢትዮጵያ ትበልጣታለች። ግን ማህበረሰቡ መብት በማስከበር ግንባር ቀደም መስማት የተሳናቸው ሀገር ናት ነው። ይህን መልእክት የሚተላለፈው መስማት ወገኖቻችን መብታቸው እንዲከበር ነው። መስማት የተሳናቸው ፖሊስ የመሆን መብት ትግል ድሮ ጀምሮ ከ40 ዓመት በፊት ነው ትግል የጀመረ። እስካሁን ድረስ ግን መልስ አልተገኘም። መስማት ስለማይችሉ ተብሎ ይከለከላሉ። ኬንያ ግን በይፋ ፈቅዳለች፣ የስራ ዕድል ፈጥራለች፣ ሀገራቸው እንድትከላከል አድርጋለች። እኛም የነሱን ልምድ በመውሰድ መስማት መብት እናስከብር ይገባል። የኬንያው ፕሬዝዳንት ኡሁሩ ኬንያታ መስማት በይፋ ፈቅዷል። እዚህም ያሉ የሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ በእርሶ ጊዜ እንዲፈቀድ የእሱ ልምድ በመውሰድ ማህበረሰብ መብት ሊያስከብሩ ይገባል። መስማት የተሳናቸው ማህበረሰብ እንደ ማንኛውም ማህበረሰብ በሀገራቸው ሲኖሩ ማግኘት የሚገባቸው መብቶች አሉ። አንዱ መብት ሰላም አስከባሪ ሆኖ ማገልገል ነው። ስለዚህ ይህ ጉዳይ በእርስዎ ጊዜ እንዲሳካ በይፋ መብቱ በማስከበር በይፋ በመፍቀድ ማህበረሰቡ ለሀገራቸው የሚጠበቀው ድርሻ እንዲያበረክቱ ማስቻል በ5 ሚሊዮን መስማት ማህበረሰብ ስም እንጠይቃለን። የዛሬው ፕሮግራማችን መስማት ህብረተሰብ ክፍሎች በፖሊስ የሚደርስባቸው ድብደባ፣ ጉዳት፣ መንገላታት መንስኤው ምንድን ነው የሚለውና መልሱም ተቀምጧል። ሌላው ደግሞ መስማት የተሳናቸው ወታደር መሆን ይችላሉ የሚለውን ጥያቄ ከስዕል ከቪዲዮ ጋር ሌሎቹ አፍሪካ ሀገራት ምሳሌ ማድረግ አቅርበናል። በቀጣይ ሳምንት ደግሞ በተለይ ርዕስ ቀርባለን። መስማት የተሳናቸው ህብረተሰብ ክፍሎች ወገኖች ደግሞ መጠን ማንኛውም አደጋ ሲደርስባቸው ወንጀል ቢፈጽሙም ለሕግ እንድናቀርቡ ፖሊስ አካላት መስማት የተሳናቸው ሲያጋጥማችሁ ብዙ መግባባት ሞክሩ። ካልሆነ በቋንቋ ትርጓሜ ያለበት ጠርታችሁ አናግሩ። አትደብድቧቸው፣ አካል ጉዳት አታድርሱባቸው። ወገን ናቸው፣ ሰው ናቸው። ስለዚህ ይህ ነገር እንዲቆም ሁሉ ህብረተሰብ ክፍል ትኩረት ሰጥቶ ሊሰራ ይገባል። ሳምንት በሌላ እስከምንገናኝ ቸር እንሰንብት።